አሰላሙ አሌይኩም ወራህመቱላሂ ወበረከቱም። ፍቅር እንዲህ ነው ወይ? ክፍል 20። ጸሐፊ አሚር ሰዒድ፣ ተራኪ ቢንተ ሰዒድ። ሰሚራም ከድር ጋር መለያየት እፈልጋለሁ አለች። ደነገጥኩኝ ብለን ነበር ክፍል 19 ላይ ያቆምነው። ይቀጥላል። እኔም ሰሚራ ምን አጠፋሁ? ምን ያስቀየምኩሽ ያጎደልኩብሽ ነገር አለ? ካለም እኔና አንቺ በመመካከር እንፈተዋለን አልኳት። ሰሚራም ያስቀየምከኝ የለም ግን የራሴ ችግር ነው አለች። ችግሩን አወቅኩት። ለስራ ወጥቼ ስገባ ከመጠን በላይ ይመሰልባታል፣ ቅናት ይይዛታል። ወይቺ ሰዓዳ ምነው አንቺን ላለመተዋወቅ ስል ባልተፈጠርኩ ብዬ በሆዴ አነባሁ። አባቷም የሆንሽውን ምክንያትሽን ተናገሪ፣ ትዳር ቀልድ አይደለም አሏት። እሷም ሚስጥሬን ደብቃ ሌላ የሚወዳት አለ ማለቱን ትታ ከተጋባን ቀን ጀምሮ የኔን ብር ነክቶ አያውቅም። ሚስቱ ከሆንኩ ለምን ብሬን አይጠቀምም? ስለዚህ እንደማይወደኝ አስባለሁ። አባቴ አሁን የማልችለው ሐሳብ ውስጥ ስለሆንኩ ይፍታኝና ብቻዬን ማሰብ እፈልጋለሁ አለች። ገንዘቧን ለብቻው ነው የማስቀምጠው፣ እንደማልነካ ታውቃለች። ግን ትክክለኛ ምክንያቷ ይሄ ሳይሆን በሰዓዳ ምክንያት ነበር። እኔና አባቷ ብንለምናት እምቢ አለችኝ። ከቤት መውጣት እፈልጋለሁ አለች። አባቷ ቤት ሄደች። ትላልቅ ሰዎችን ይዘን ከ3 ቀን ሽምግልናና ከብዙ ጭቅጭቅ በኋላ ሰሚራ መለያየት ብቻ እንደምፈልግ እንደማንስማማ ተናገረች። ምንም አማራጭ የለም፣ ልንለያይ ነው። ወላሂ ኒካሁ ሲወርድ ልቤ ስንጥቅ የሚል ስሜት ተሰማኝ። ላቤ በሰውነቴ ዝፍቅ አለ። አላህ በኒካ አትቀልዱ ያለው ለካ ለዚህ ነው የሚለው በተግባር ገባኝ። አዝኜ አንገቴን አቀርቅሬ ከቤት ልወጣ ስል ሰሚራ አጠገቤ ቆማ እንዲህ አለችኝ። ይቅርታ አውቃለሁ፣ ችግሩ የእኔ ነው የአንተ አይደለም። ሰዓዳ ጋር ዳግም እንደምትገናኙ ተስፋለኝ አለችኝ። እኔም አንገቴን ደፍቼ ሰዓዳ እንደምታስቢያት ሞኝ አይደለችም፣ ለሚወዳት ሰው ቅንጣት ቦታ የላትም እኮ አልኳት። ሰሚራም እንዴት አለችኝ። ሰዓዳ እኔና አንቺ ከመጋባታችን በፊት የኔን ፍቅር መንገድ ዳር ጥላው የሚሆናትን መርጣ አግብታለች። ደግሞ እርግጠኛ ነኝ ከድር አግብቶ ፈታ የሚለውን ወሬ ስትሰማ በእሷ ምክንያት እንደፈታሁ አታውቅም። ግን የምትለው እንኳንም ከድርን ማግባት የቀረብኝ እኔንም እንደዚሁ ነበር የሚያደርገኝ ብላ ነው የምታስበው አልኳት። ይሄ ለሰሚራ የሰጠኋት በቂ ምክንያት ነበር። ሰሚራ ሁለት ልብ ሆነች። ልቅር ልሂድ እያለች ፈራ ተባ ሆና ግን ከኔ ቆርጣ ሄደች። መከራ ያጠገበው ልቤ ድንድን ብሎ ለቅሶውን ወደ ውስጥ ዋጠው።
ከተወሰኑ ጊዜ በኋላ የሰሚራ አክስት ከሌሎች ሰዎች ጋር ሆና እናማልሳቸው እናስታርቃቸው ብላ አባቴ ጋር መጣች። እኔ ውስጤ በጣም ደስ አለኝ። አባቴ ግን እንዲህ የሚል መልስ ሰጣቸው። አይሆንም፣ አልፈልግም ብላ ለወጣች ልጅ ዳግም ከድርጋ ልሄድ ማለት መብት የላትም። ትዳር ቀልድ አይደለም። እንደፈለጉ የሚገቡበት የሚወጡበት ከድር ልጄ መቀለጃ አይደለም፣ አልፈቅድም አለ። እኔ ግን ውስጤ መታረቅ ፈልጎ ነበር። አባቴ ግን ስንጣላ ለማስታረቅ ብዙ ታግሎ እምቢ ስለተባለ አሻፈረኝ፣ አይታረቅም አለ። እኔና ሰሚራ በሕልሜ የኔ ነሽ በውኔ ሕልሜ ነሽ ከተባለች ሰዓዳ ምክንያት ተለያይተን ቀረን። ምን ዋጋ አለው ከማዘን በስተቀር። በእኔ ችግር የተነሳ ከሰሚራ ጋር ብዙ ጊዜያት አብረን ሳንኖር 2 ወር ብቻ ቆይተን በራሴው ችግር ከትዳራችን ተለያየን። ሰሚራ ከኔ ከተለያየች በኋላ ብዙም ሳትቆይ አግብታ አሁን ላይ የሁለት ልጅ እናት ሆነች። እኔ ግን እንዴት ላግባ? ሰዓዳ ለእኔ በሕልሜ የኔ ናት፣ በውኔ ሕልሜ ናት። በጭራሽ ለረሳት አልቻልኩም። የሚገርመኝ ከዚያ በኋላ እንደገና ተኝቼም የማስበው ብቻዬን የማወራውም የምለፈልፈው የምቃዠውም የሰዓዳን ስም ሆነ። ትዳሩ ሊሆንልኝ አልቻለም። ይህም በሽታዬን የምናውቀው እኔና አላህ ነን። ለሰው መግለጽ አልችለውም። ሰዎች ሰዓዳን ካዩት አንተን አስታወስንህ ይሉኛል። እኔንም ሲያዩኝ ሰዓዳን አስታወስን እያሉ ብሶቴን ይቀሰቅሱታል። ግራ ገባኝ። መቼ ይሆን ከዚች ልጅ ሐሳብ ነፃ የምወጣው ብዬ በሐሳብ እሰክራለሁ። ድንገት ኢንተርኔት ላይ እንደገባሁ የሆዴን የሚገልጽ የብሶት ሙዚቃ ማድመጥ ጀመርኩ። ሐራም መሆኑን እያወቅኩ የኃይልዬ ታደሰ የብሶት ሙዚቃ ደጋግሜ አድማጭ ሆንኩኝ። ለማን ለማን ላዋየው የኔን ስውር ድብቅ የውስጥ ህመሜን፣ ለማን ላውራው እኔስ ሐዘኔን በምቅ ሐሳብ መባዘኔን፣ ያልሆንኩትን ላንዱም ጎኔ በሐሳብ የተጎዳሁ የከፋይ ሰው ነኝ እኔ ሰው መቻወቀልኝ፣ ቢያውቅማ እንዴት ባዘነልኝ፣ የሆዴን በሆዴ ችየው የኖርኩ በዘዴ። ሙዚቃው ግን ጥያቄ እንጂ መልስ የለውም። ለማን አወራዋለሁ? ለማንም ማዳመጥ እንጂ መፍትሄ የለውም። ለካ ሐራም ጊዜያዊ እንጂ የዘላለም ደስታ የለውም። አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል ሹራ እንደዚህ ይለናል። ሙዚቀኞችን የሚከተሏቸው የሚያደምጧቸው፣ የእነሱን ሙዚቃ የሚያዳምጥ አድማጮች ጠማማዎች ናቸው። ሙዚቀኞች የማይገቡበት ቀዳዳ የላቸውም። ደግሞም የሚዘፍኑትን ሙዚቃ ይናገሩታል፣ ያወሩታል፣ ግን እነሱ አይሰሩትም፣ አይተገብሩትም ይላል አላህ። በተጨማሪም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙዚቃ የሚያዳምጥ በጆሮው ውስጥ ብረቱ ተቀልጦ የጀሃነም እሳት ይንቆረቆረበታል። ሳዳምጠው ቁርአኑና ሐዲሱ ትዝ ይለኛል። ከዛም አንድ ቀን እስከ ዛሬ ያዳመጥኩትን ፈጣሪ ይቅር ይበለኝ ብዬ ቶብቼ ለመጨረሻ ጊዜ ሙዚቃውን ከስልኬ አጠፋሁኝ። ሰሚራ ጋር ከተለያየን ቢያንስ አንድ ወር ሆነን። መማለሱም አልሆነልንም። የእኔ ነገር እንደዚህ ሆኖ ቀረ። ምን ይባላል ብቻ የባሰ ያምጣ ብሎ ማለፍ ነው።
በሰራሁት ብር የቀበሌ ቤታችንን እንደ አዲስ አፍርሼ አደስኩት። 3 ዓመት የሰራሁትን ብር ተስፋ ስለቆረጥኩኝ በሆነው ባልሆነው ነገር አጠፋሁት። አገር ቤት ስመጣ አህባሾች በነበሩበት ሰዓት ነበር የሃይማኖት ውዝግብ የመጨረሻው ምዕራፍ ላይ ደርሻለሁ። እናም ህዝቡ ለሁለት ተከፍሎ አህባሽና ውሃብይ እየተባባለ ሲነታረክ ነው የደረስኩት። ታዲያ በፊት ለእኔ ሲመክሩኝ የነበሩ ሰዓዳን ለመጠየቅ አባቷ ቤት የሄዱት የምወዳቸው ኢማም ከኢማምነታቸው ስላለቀቁ የሐርቡ ነዋሪዎች አህባሽ ናቸው እያሉ ያሟቸዋል። መታማታቸውን የሰማሁት ሳኡዲ ሆኜ ነው። ግን እንደመጣሁ በኢማማችን ላይ ያለኝን ጥርጣሬ ለማስወገድ ስለሚታሙበት ነገር ጠየኳቸው። ኢማማችንም አቻችለው ሰውን አስማምተው ለመቀጠል እንጂ የአህባሽ እሳቤ እንደሌላቸውና በዚህ ዙሪያ ጥርጣሬ ያለበት ሰው ካለ ከኔ ጋር ሆኖ እንዲያናግራቸው ፈቃደኛ እንደሆኑ ነገሩኝ። ጥላቻ ያለባቸው ጓደኞቼን የሰፈሬን ልጆች ሰብስቤ ከኢማማችን ጋር አስታረኳቸው። አንድ ቀን የዙሁር ሰላት ለመስገድ ወደ መስጅድ ሄድኩኝ። ቀኑ ሐሙስ ነበር። መስጅዱ ግቢው በሰጋጆች ተሞልቷል። በዚያ ድሮ ቆመን ዳዕዋ እያደረግን በምንላቀስበት መድረክ ላይ የሆነ ወጣት መስጅዱ ውስጥ ንግግር ያደርጋል። ስሙ ማህሙድ ይባላል። የኮምቦልቻ አህባሽ ነው። በመንግስት እየታገዘ አበል እየተከፈለው ሐርቡ እየመጣ ይሳደባል። ንግግሩ ከውጪ በስፒከሩ ይሰማል። የውሃብያ ልጆች ዲቃላዎች ናቸው። እናትና አባቶቻቸው እንደገና ኒካህ ማድረግ አለባቸው ይላል። ደግሞም ኢብኑ ተይሚያንና ሙሐመድ ኢብኑ አብደልዋህብን እንደፈለገ ያብጠለጥላቸዋል። እንደዚህ የሚሳደቡት ከኮምቦልቻ ከተማ ከእስራኤል ሀገር በመጡ ሰልጥነው በፈለጉት መስጊድ መናገር እንደሚችሉ የፍቃድ ወረቀት የተሰጣቸው ናቸው። ኢስላም መስለው ግን ኢስላምን ለማጥፋት የሙስሊሙ መብዛት እንቅልፍ ነስቷቸው ሰልጥነው የሚመጡ በየመስጊዱ የሚደረጉ ከድሮ ስርዓት ከእስራኤልና ሊባኖስ፣ ኢራን በመጡ እስከ አፍንጫቸው ድረስ ፈሳድ እየሰለጠኑ ናቸው። የሚገርመው ማንነታቸው አይታወቅም። የየት ሀገር ልጆች እንደሆኑም አይታወቅም። ግን በፖሊስና ደህንነት ይጠበቃሉ። በአዲስ አበባ በደሴ ከተማና ሐርቡ ደጋን ገርባ በተለያዩ ሀገሮች እንደ HIV ቫይረስ ተበትነው እንደ እባብ ገዳይ መርዛቸውን ይረጩ ነበር። አሁን ድረስ የረጩት መርዝ ሴቱ እንዲጃጃል፣ ዚና እንዲስፋፋ፣ ከኢስላማዊ አለባበስ ውጪ መልበስ የአህባሽ አስተምሮ ከመጣ በኋላ ነው የተስፋፋው። ልጁ ሲሳደብ መታሰርና ብር መቀጣት፣ በጥቁር ዱላ መደብደብ የታከተው ሕዝብ አንገቱን አቀርቅሮ እንባውን እያነባ ይቀመጣል። ቢናገሩ ዙሪያውን ባሉ ታጣቂ ፖሊሶች እየተለቀሙ ይወሰዳሉ። ሰማይ አይታረስ ንጉሥ አይከሰስ እንደሚባለው እነሱን መናገር ከባድ ችግር ያስከትላል። እኔ ውጭ ሆኜ እያዳመጥኩኝ በሚናገረው ንግግር በጣም ተናደድኩኝ። ደሜ ፈላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ በእጁ ያስወግደው፣ ካልቻለ በምላሱ ይናገር፣ ካልቻለ ዝም ይበል የሚለው ሐዲስ ታወሰኝና በንግግር ላስቆመው ወደ ውስጥ ስገባ መስጅድ በሰው ሞልቶ ያስፈራል። ያም የአህባሽ የእስራኤል ቡችላ መቀባጠሩን ቀጥሏል። እኔም ከፊት ለፊቱ ቆሜ አንተ ሰው ስነ ስርዓት አድርግ፣ መስጅድ ውስጥ ትክክለኛ ዳዕዋ ማድረግ እንጂ መሳደብ የለብህም፣ አላህን ፍራ፣ አለበለዛ አቋርጠህ ውጣ ብዬ ተናገርኩት። እሱም ጸጥ አለ። ሰው ግማሹ ለቅሶ፣ ግማሹ እንደ እኔ ደሙ የፈላ ካልመታ ነው አሉ። ግማሹ አላሁ አክበር ይላል። ቀውጢ ረብሻ ተፈጠረ። በቶሎ ሙአዚኑ ኢቃም ሲያደርጉ ረብሻው እንደ መረጋጋት አለ። ዙሁር ሶላት በጣም ባጭሩ አሰግደው ኢማሙ አሰላመቱ። ለካስ ይህን የሚናገረው ግርግር ሲነሳ ወጣቶችን በታጣቂ እያሳሰሩ ገንዘብ ለማስቀጣትና ወጣቱን ደብድቦ ከመስጅድ ለማስወጣት ነው። ከሶላት በኋላ ታጣቂና ፖሊሶች መጡ። እንደለመዱት እኔንና ሰባት ሰዎችን እረብሸዋል ብለው የተጠቆሙትን ሰብስበው በአንድ ላይ አስቀመጡን። ከዚያም ፖሊስ ጣቢያ ለጥያቄ ትፈለጋላችሁ ብለው በፖሊስ ከበው ወሰዱን። ውድ የሁዳ ቤተሰቦች፣ ፍቅር እንዲህ ነው ወይ ትረካችን ክፍል 20 ይህንን ይመስላል። ኢንሻላህ በትረካው ብዙ ነገሮችን እየተማማርንበት እንደሆነ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።